ውድ የአድማስ ሚዲያ ቤተሰቦች እንደምን ከርማችኋል? አጫጭር ስፖርታዊ መረጃዎችን እነሆ። አርጀንቲና የ22ኛው የዓለም ዋንጫ አሸናፊ ሆነች። ድራማዊ ነው በተባለለት የፍጻሜ ጨዋታ የአርጀንቲና ብሔራዊ ቡድን ታላቁን የዓለማችንን የእግር ኳስ ውድድር አሸናፊ ሆነ። ልብ በሚያንጠለጥል ሁኔታ አርጀንቲና በመሪነት ጀምራ ፈረንሳይ አቻ የሆነች ጨዋታው ከመደበኛ ሰዓት ወደ ጭማሪ ሰዓት ዘልቆ ነው በመለያ ምት የተለያዩት። በአረቡ ዓለም ለመጀመሪያ ጊዜ በባህረ ሰላጤው ሀገር ኳታር የተስተናገደው የዓለም እግር ኳስ ዋንጫ አርጀንቲና ያነሳችው ተቀናቃኟን ፈረንሳይን ያሸነፈችው በመደበኛ ሰዓት ጨዋታው 2-2 ተጠናቆ በተጨማሪ ሰዓት ሁለቱም ቡድኖች ተጨማሪ ጎል ማስቆጠራቸው በ4-2 ከተለያዩ በኋላ ነው። ለአንድ ወር ያህል በኳታር የተስተናገደው የዓለም ዋንጫ ፍጻሜውን አግኝቷል። በፍጻሜ ጨዋታ ሲቋጭ የአርጀንቲና ብሔራዊ ቡድን በዓለም የእግር ኳስ መድረክ ላይ የበላይነቷን አስመስክራለች። በፍጻሜው ጨዋታ መሪነቱን የያዘችው አርጀንቲና ስትሆን 2-0 በሆነ ውጤት ቡድኖቹ ለረፍት የወጡ ሲሆን የመጀመሪያዋን ግብ ሊዮኔል ሜሲ በፍጹም ቅጣት ምት ሲያስቆጥር ሁለተኛዋን ጎል ደግሞ በዲማሪያ ተቆጥሮ ነው የመጀመሪያው አጋማሽ የተጠናቀቀው። ከረፍት መልስ የፈረንሳይ ብሔራዊ ቡድን ከመመራት ለመውጣት ጥረት አድርጎ በኮከቡ ኪሊያን ምባፔ አማካኝነት ሁለት ግቦችን አስቆጥረው ሙሉ የጨዋታውን ጊዜ ተጠናቋል። በተጨማሪ ሰዓት ሁለቱም ቡድኖች ለዋንጫ የሚያበቃቸውን ግብ ለማስቆጠር ተደጋጋሚ ሙከራዎችን ሲያደርጉ ቆይተዋል። አርጀንቲናዊ ኮከብ ሜሲ ለራሱ ሁለተኛውን ጎል ለቡድኑ ደግሞ ሶስተኛውን አስቆጥሯል። ጨዋታው በአርጀንቲና የበላይነት ሊጠናቀቅ ነው ተብሎ በተጠበቀባቸው የመጨረሻው ደቂቃዎች ኪሊያን ምባፔ በጨዋታው ሶስተኛውን ግብ በማስቆጠር ፈረንሳይን አቻ ያደረገውን ግብ አስቆጥሮ ጨዋታው ወደ መለያ ምቶች ተሸጋግሯል። በዚህም አርጀንቲና 4-2 በሆነ ውጤት በማሸነፍ የዋንጫው ባለቤት ሆናለች። በዓለም ዋንጫ ውድድር ከተለያዩ የምድራችን ክፍል ካሉ ሀገራት የተውጣጡ 30 ብሔራዊ ቡድኖች የተሳተፉባቸው የትናንቱን ጨምሮ 64 ጨዋታዎች ተደርገዋል። ከምድብ ጨዋታ አንስቶ ታላቅ ፉክክርና የተለያዩ ክስተቶችን ያስተናገደው የኳታር የዓለም ዋንጫ በመጨረሻም አውሮፓዊቷ ፈረንሳይና ደቡብ አሜሪካዊቷ አርጀንቲና ለዋንጫ ደርሰው ውድድሩ ተቋጭቷል። ከዚህ ቀደም በተካሄዱ የዓለም ዋንጫ ጨዋታዎች ለበርካታ ጊዜያት የተሳተፉት ፈረንሳይና አርጀንቲና ሁለት ሁለት ጊዜ ዋንጫውን ለማግኘት ችለዋል። አርጀንቲና የአሁኑን ውድድር አሸናፊ በመሆኗ ዋንጫውን አምስት ጊዜ ካነሳችው ከብራዚልና አራት ጊዜ ካሸነፈችው ከጣሊያን በመከተል በዓለም ዋንጫ ታሪክ ሶስተኛ ደረጃን ለመያዝ ችላለች። ሊዮኔል ሜሲ የዓለም ዋንጫን፣ ሻምፒዮንስ ሊግንና ባሎንዶርን ማሸነፍ የቻለ አምስተኛው ተጫዋች ሆኗል። ኪሊያን ምባፔ በ8 ጎሎች የኳታሩን የዓለም ዋንጫ የወርቅ ጫማ አሸናፊ ሆኗል። ሊዮኔል ሜሲ የምሽቱ የጨዋታው ኮከብ በመባል ተመርጧል። አርጀንቲናው በረኛ ማርቲኔዝ ኮከብ በረኛ ሆኖ ተመርጧል። በዓለም ዋንጫው ታሪክ ታላላቅ የተባሉት የውድድሩ 10 አሸናፊ ሀገራት እነማን ናቸው? ታላቁ የእግር ኳስ መድረክ የዓለም ዋንጫ በየ4 ዓመቱ እየመጣ የማይረሳ ክስተት ትቶ ያልፋል። ነገር ግን እስካሁን በተካሄዱት የዓለም ዋንጫ ውድድሮች ታሪክ ላይ ታላቅ ድል የማን ነው? ጋሪ ሊንከን፣ አለን ሺረር እና ሚካ ሪካርድስ እነሆ 10ሩ ድንቅ የዓለም ዋንጫ ድሎች እነዚህ ናቸው ይላሉ። አርጀንቲና 1978 10ኛ። አርጀንቲና ለመጀመሪያ ጊዜ የዓለም ዋንጫ ያነሳችው በፈረንጆቹ 1978 ነበር። የማራዶና ቡድን በወቅቱ ኔዘርላንድስን 3-1 በማሸነፍ ታላቁን የእግር ኳስ ዋንጫ ማንሳት የቻለው በማሪዮ ኬምፐስ እና በዳንኤል ቤርቶኒ ጎሎች ነበር። እንግሊዛዊ የእግር ኳስ ተጫዋች ሊንከር በወቅቱ ማሪዮ ኬምፐስ ብዙ ጎሎች አስቆጥሮ የወርቅ ጫማ ሲቀበል ያስታውሳል። አርጀንቲና ዋንጫውን ለማንሳት ከኔዘርላንድ የገጠማት ፈተና ቀላል የሚባል አልነበረም። ፈረንሳይ 2018 ዘጠነኛ። የወቅቱ የዓለም ዋንጫ ባለቤት ፈረንሳይ ክሮኤሽያን 4-2 አሸንፋ ነው ዋንጫውን ያነሳችው። ሩሲያ ባዘጋጀችው በዚህ የዓለም ዋንጫ በአሰልጣኝ ዲዲየር ዴሾ የተመራ ቡድን አንድም ጨዋታ ሳይሸነፍ አልፎ በዙር 16 አርጀንቲና 4-3 በመርታት ነው ለፍጻሜ ደረሰው። አለን ሺረር የ2018ቱን የፈረንሳይ ቡድን ጠንካራ በረ የሚረሳ አይደለም፣ ዋንጫውንም ማንሳትም ይገባቸው ነበር ይላል። ሚካ ሪካርድስ በበኩሉ በፈረንሳይ ቡድን ውስጥ ከበረኛ አንስቶ እስከ አጥቂው መልካም ብቃት ላይ እንደነበሩ ያወሳል። ሊንከርም በሙያ አጋሮቹ ሀሳብ ይስማማል። ጣሊያን 1982 ስምንተኛ።
ጣሊያን በ1982 የዓለም ዋንጫን በማንሳት ከብራዚል ጋር እኩል ሶስት ጊዜ ዋንጫውን የግሏ ያደረገች ሆና ተመዝግባለች። ጣሊያን በወቅቱ ስፔን ማድሪድ ላይ በተስተናገደው የፍጻሜ ጨዋታ ምዕራብ ጀርመንን 3-1 በመርታት ነው ባለድል የሆነችው። ጣሊያን በወቅቱ ስፔን ማድሪድ ላይ በተስተናገደው የፍጻሜ ጨዋታ ምዕራብ ጀርመንን 3-1 በመርታት ነው ባለድል የሆነችው። በጊዜው የጣሊያን ግብ ጠባቂና አምበል የነበረው የ40 ዓመቱ ዲኖ ዞፍ በዕድሜ ትልቁ የዓለም ዋንጫ ተሰላፊ ሆኖ ታሪክ ሰርቷል። በ1982 የወርቅ ጫማውን የወሰደው ፓውሎ ሮሲ ነበር። ሺረር እንደሚያስታውሰው ጣሊያን በጊዜው የመጀመሪያዎቹን ሶስት ጨዋታዎች አቻ ከወጣች በኋላ አርጀንቲናንና ብራዚልን በመርታት ነው ለፍጻሜ የደረሰችው። ስፔን 2010 ሰባተኛ። ቲኪታካ በተሰኘው የእግር ኳስ ስልት የሚታወቁት የ2010 የተመልካቾችን ቀልብ የሳበ ነበር። ስፔን ደቡብ አፍሪካ ባዘጋጀችው የዓለም ዋንጫ የመጀመሪያ ጨዋታውን በስዊዘርላንድ ተሸንፋ ነው የጀመረችው። በፍጻሜው በተጨማሪ ሰዓት ኔዘርላንድን 1-0 በመርታት የዋንጫው ባለድል የሆነችው ስፔን አንድሬስ ኢኔስታ ባስቆጠራት ብቸኛ ጎል ነው። ሺረር እንደሚያስታውሰው ስፔን ከመጀመሪያ ጨዋታ በኋላ በጣም ልዩ ሆነው ነው የቀረቡት ይላል። ምዕራብ ጀርመን 1996ኛ። ምዕራብ ጀርመን ከምስራቁ ክፍል ጋር ከመዋሃዷ በፊት ለመጀመሪያ ጊዜ ያነሳችው የዓለም ዋንጫ ሲሆን ከዚህም ቀደም ሁለት ጊዜ ዋንጫ አንስታለች። በፍጻሜው ከአርጀንቲና የገጠመችው ምዕራብ ጀርመን 1-0 በሆነ ውጤት በመርታት ነው ዋንጫውን ከፍ ያደረገችው። ምዕራብ ጀርመን ለዋንጫ ለመድረስ በነበረው የግማሽ ፍጻሜ ፍልሚያ እንግሊዝን በፍጹም ቅጣት ምት መርታቷን ሊንከር ያስታውሳል። ጨዋታውን እንግሊዝ ልታሸንፍ እንደምትችል ሳስብ ምናልባት ለፍጻሜ ደርሰን ቢሆን ኖሮ ብዬ አስባለሁ ይላል ሊንከር። ፈረንሳይ 1998 አምስተኛ። ፈረንሳይ በ1998 ያዘጋጀችውን የዓለም ዋንጫ ራሷ በማንሳት ለመጀመሪያ ጊዜ ባለድል መሆኗን ብዙዎች ያስታውሳሉ። በፍጻሜው ከተቆጠሩ ሶስት ጎሎች ሁለቱን ዚነዲን ዚዳን ነበር ማስቆጠር የቻለው። ፈረንሳይ በዚህ የዓለም ዋንጫ በአንድም ጨዋታ ሽንፈት አላጋጠማትም። ነገር ግን በሩብ ፍጻሜውና በዙር 16 ከ90 ደቂቃ አልፎ ተጨማሪ 30 ደቂቃ እንዲሁም የፍጹም ቅጣት ምት አስፈልጓት ነበር። አርጀንቲና 1986 አራተኛ። አርጀንቲና ለሁለተኛ ጊዜ የዓለም ዋንጫን ማንሳት የቻለችው በ1986 ነበር። በሜክሲኮ የተዘጋጀው የዓለም ዋንጫ አርጀንቲና ምዕራብ ጀርመንን 3-2 በመርታት ዋንጫውን አንስታለች። ይህ የዓለም ዋንጫ የማይዘነጋው ማራዶና የእግዜር እጅ የተሰኘችውን ጎል በሩብ ፍጻሜው እንግሊዝ ላይ ያስቆጠረበት በመሆኑ ነው። ጋሪ ሊንከር በወቅቱ ስድስት ጎሎች ማስቆጠር የውድድሩ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። ሊንከር እንደሚያስታውሰው አርጀንቲና ማራዶና ብቻ ሳይሆን ሌሎችም ድንቅ የነበሩ ተጫዋቾች የነበሩበት ቡድን ይዛ ነው የመጣችው ይላል። የማራዶና ተአምር ግን የሚረሳ አልነበረም ይላል ሊንከር። ብራዚል 2002 ሶስተኛ። ብራዚል አምስተኛ የዓለም ዋንጫዋን ያነሳችበት ዓመት ነበር 2002። በውድድሩ ሰባቱም ጨዋታዎች በመርታት ዋንጫውን ያነሱት ብራዚሎች አሰልጣኝ የነበሩት ሉዊስ ፊሊፕ ስኮላሪ ነበሩ። በአምበሉ ካፉ እየተመሩ አምስተኛ ዋንጫቸውን ያጣጣሙት ብራዚሎች በፍጻሜ ጀርመንን 2-0 ረትተዋታል። ጃፓን ባዘጋጀችው በዚህ የዓለም ዋንጫ ሮናልዲኒዮ እንግሊዝ ላይ ያስቆጠራት የቅጣት ምት የምትረሳም አይደለችም። እንግሊዝ 1966 ሁለተኛ። እንግሊዝ ለመጀመሪያም ለመጨረሻም ጊዜ የዓለም ዋንጫ ያነሳችው በ1966 ነበር። በወቅቱ የብሔራዊ ቡድን አሰልጣኝ አልፍ ራምሴ፣ አምበሉ ደግሞ ቦቢ ሙር ነበር። በገዛ ሀገሯ የተጫወተችው እንግሊዝ በፍጻሜ ምዕራብ ጀርመንን 4-2 በመርታት ዋንጫውን ከፍ አድርጋለች። ሊንከር ምናልባት ምርጡ እንግሊዛዊ አጥቂ ነው ብዬ የማምነው ጂሚ ግሪቭስ በወቅቱ ድንቅ ነበር ይላል። ብራዚል 1970 አንደኛ። ብራዚል ሶስተኛ የዓለም ዋንጫውን ያነሳችው በአሰልጣኝ ካርሎስ አልቤርቶ እና በአምበሉ ፔሌ እየተመራች ነበር። የወቅቱ የብራዚል ብሔራዊ ቡድንና ምናልባትም የምን ጊዜ ታላቁ ሳይሆን አይቀርም የሚሉ አስተያየቶች ይሰማሉ። ሁሉንም ጨዋታዎች አሸንፈው ለፍጻሜ የደረሱት ብራዚሎች ጣሊያንን 4-1 በመርታት ዋንጫውን ከፍ አድርገዋል። በርካታ ያልተጠበቁ ነገሮች የታዩበት በኳታር የተስተናገደው የዓለም ዋንጫስ ስንተኛ ደረጃ ላይ ይቀመጥ ይሆን? አስተያየቶን በ comment box ላይ ያስቀምጡልን።